እንኳን አደረሳችሁ። ድሪም ቢልደርስ ሪል ስቴት በአዲስ ዓመት እነሆ አዲስ በረከት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ የ compound አፓርትመንቶቻችን፣ የ basketball ና የልጆች መጫወቻ፣ green area፣ ዋናና ጂም የተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽን ጨምሮ ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን ነው። ይፍጠኑ። 50% ሲከፍሉ ቀሪውን 50% የረዥም ጊዜ ብድር እናመቻቻለን። ዶላር ጨመረ ቀነሰ፣ የግንባታ ዕቃ ተወደደ እርሶን አያሳስብም። ውላችን አንዴና የጸና ነው። በካሬ ሜትር 98,788 ብር ብቻ። ጥቂት ቤቶች ቀርተዋል። ቀድመው ለሚመጡ ልዩ ቅናሽ ተዘጋጅቷል። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። መልካም በዓል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰሞኑ አነጋጋሪው የምስራቅ አፍሪካ ጉዳይን በተመለከተ አሁንም አዳዲስ መረጃዎች እየወጡ ነው። ኢትዮጵያ ታንኮችን ጨምሮ ከባድ መሳሪያዎችን ወደ ሶማሊያ ድንበር እያስጠጋች ነው ሲሉ የሶማሊያ መገናኛ ብዙሃን የተለያዩ ዘገባዎችን ይዘው እየወጡ ነው። በምስራቅ አፍሪካ የተፈጠረውን ውጥረት አስመልክቶ የጀርመን ድምጽ ራዲዮ ያስነበበው ዘገባም በጣም አስገራሚ ሆኗል። በተለይም የግብጽ ጦርን የገለጸበት መንገድ በጣም በርካቶችን ፈገግ ያሰኘ ጭምር ሆኗል። በሌላ በኩል ኢትዮጵያ የፑንትላንዱን መሪ ወደ ሀገሯ ጋብዛለች። እንዲሁም ከፍተኛ ወታደራዊ ዝግጅት መደረጉንና የሚመጣ ጥቃት ካለ ለመመለስ የምድር ጦሩም የአየር ኃይልም በኢትዮጵያ በኩል ዝግጁ መሆናቸውን አስታውቋል። ውጥረቶች እየተባባሱ ነው። ዝርዝር መረጃውን እነሆ። በቅድሚያም የምስራቅ አፍሪካ ውጥረት እንደቀጠለ ነው። የኢትዮጵያ መከላከያ ሰራዊት ታንኮችን ጨምሮ ከባድ መሳሪያዎችን ወደ ሶማሊያ ድንበር ማስጠጋቱን የሶማሊያ መገናኛ ብዙሃን የዘገቡ ሲሆን፣ ከሶማሊያ ክልሎች አንዷ የሆነችውና በተለይም ኢትዮጵያ የቆንስላ ጽሕፈት ቤት የከፈተችባት ፑንትላንድም በተመሳሳይ ተቃውሟን አቅርባ የግብጽ ወታደሮች ምድራችንን አይረግጡም ስትል ገልጻለች። በተመሳሳይ ደግሞ ኢትዮጵያ በሶማሊያ የፌዴራል መንግስቱን የሚቃወሙትን የፑንትላንድ መሪዎችን ወደ ግዛቷ መጋበዟ ተሰምቷል። ጅቡቲ አሁንም በሴራዋ እንደቀጠለችበት ይገኛል። የምስራቅ አፍሪካ ውጥረት በእጅጉ እየበረታ ነው። የኢትዮጵያ ታንኮችን ጨምሮ እጅግ በርካታ ከባድ የጦር መሳሪያዎችን ወደ ሶማሊያ ድንበር ስታስጠጋ፣ ሶማሊያና ግብጽ ደግሞ በከፍተኛ ሁኔታ ወታደራዊ ልምምድ ለማድረግ እየተዘጋጁ ይገኛሉ። የጀርመን ድምጽ ራዲዮ ዶቼ ቬሌ ግብጽን ሲገልጻት በዛሬ ዘገባው እንዲህ ነበር ያለው። በቅርብ ዓመታት ሊቢያ፣ የመን፣ ሱዳን እና ፊልስጤምን በቀጥታም ሆነ በተዘዋዋሪ ከተነከሩበት እልቂት ከኪሳራ ባለፈ ምናምንቴ ያላገኙት የካይሮ ገዢዎች የሞቃዲሾና አዲስ አበባን ጠብ ማራገቡ ከኪሳራ ሽንፈታቸው ማበሻ ያደረጉት ይመስላል ብሏል። ቃል በቃል ባሰፈረው ዘገባው የካይሮ መሪዎች ሶማሊያን ከማስታጠቅ አልፈው ጦራቸውን ከሶማሊያ ብጤው ጋር ወታደራዊ ልምምድ እንዲያደርግ እያዘጋጁት እንደሆነም ገልጸዋል። ኢትዮጵያ ዓለም አቀፍ የመንግስት እውቅና ከሌላት ሶማሌላንድ ጋር ወደብ ለመኮናተር የመግባቢያ ስምምነት በመፈራረሟ ሰበብ ከሶማሊያና ሶማሊያን ከምትረዳው ግብጽ ጋር የገጠመችው ውዝግብ ወደ ወታደራዊ ፍጥጫ እያጎነጎነ ነው ያለው የጀርመን ድምጽ ራዲዮ፣ የሶማሊያና የግብጽ ወታደሮች የጋራ ወታደራዊ ልምምድ ለማድረግ መዘጋጀታቸው የተገለጸ ሲሆን፣ ከግብጽ ፕሬዝደንት አብዱልፈታህ አልሲሲ ከትናንት በስቲያ በቱርክ መዲና አንካራን ሲጎበኙ የሶማሊያን የግዛት አንድነት ለማስከበር እንጥራለን በሚል አስታውቀው ነበር። የኢትዮጵያ ከፍተኛ የጦር ጀነራሎችም በበኩላቸው ጦራቸው የሚሰነዘርበትን ጥቃት በሚገባ ለመመከት በሙሉ አቅሙ መዘጋጀቱን ማስታወቃቸውን ዶቼ ቬለ ውጥረቱን አስመልክቶ ባወጣው ዘገባ ገልጿል። ግብጽ ለሶማሊያ የጦር መሳሪያ ማስታጠቅ ከጀመረች ካለፈው ሳምንት ወዲህ የኢትዮጵያና የሶማሊያ እንዲሁም የግብጽ የቃላት እንካ ሰላምታ በከፍተኛ ሁኔታ መባባሱን ገልጾ የውጊያ ዝግጅቱም በሶስቱም ሀገራት በኩል እየታየ ነው ብሏል። በቅርብ ዓመታት ሊቢያ፣ የመን፣ ሱዳንና ፊሊስጤም ውስጥ በቀጥታና በተዘዋዋሪ ከተነከሩበት እልቂት ከኪሳራ ባለፈ ምናምንቴ እንኳን ያላገኙት የካይሮ ገዢዎች የሞቃዲሾ አዲስ አበባን ጠብ ማራገቡን ለኪሳራቸው ሽንፈታቸው ማበሻ ያደረጉት ይመስላል ያለው የጀርመን ድምጽ ራዲዮ ቃል በቃል ሲያስቀምጥ፣ የካይሮ መሪዎች ሶማሊያን ከማስታጠቅ ሶማሊያ ውስጥ ጦር ለማስፈር ከማቀድም አልፈው ጦራቸው ከሶማሊያ ቢጤው ጋር ወታደራዊ ልምምድ እንዲያደርግ ለመስከረም ቀጠሮ ይዘዋል። መገናኛ ብዙሃን እንደዘገቡት ከሆነ የግብጽ ጦር በአፍሪካ ሀገራት ጦር ድጋፍ ከሚንከላወሰው ትንሹ የሶማሊያ ጦር ጋር ከቀናት በኋላ የጦር ልምምድ ይጀምራል ተብሎ ይጠበቃል። የግብፁ ፕሬዝደንት አብዱልፈታህ አልሲሲ የኢትዮ ሶማሊያ መንግስታትን የምታደራድረውን ቱርክን ከጎናቸው አሰልፈው ከውዝግቡ ውስጥ ሊጨምሯት ሞክረዋል ያለው የጀርመን ድምጽ ራዲዮ፣ አልሲሲ ከትናንት በስቲያ ቱርክ አንካራ ከቱርክ አቻቸው ረሲፕ ጣይብ ኤርዶዋን ጋር ከተነጋገሩ በኋላ የሶማሊያ አንድነትና የግዛት አንድነትም መከበር እንዳለበት ከቱርክ መሪ ጋር ተስማምተናል ሲሉ ተናግረው ነበር። ነገር ግን በቱርክ በኩል እንዲህ አይነት ነገር ስለመነጋገራቸው ቱርክ ይህ ዘገባ እስከተጠናከረበት ሰዓት ድረስ ምንም አይነት ማረጋገጫ አልሰጠችም። የኢትዮጵያ የሲቪል ሰርቪስ ኮሌጅ ረዳት ፕሮፌሰርና የፖለቲካ ተንታኝ የሆኑት ዶክተር መስከረም ሚፍታ እንደሚሉት ከሆነ ቱርክ ከአንዱ ወይም ከሌላው ትወግናለች ተብሎ አይጠበቅም ብለዋል። ለዚህም በምክንያት ሲያስረዱ የቱርክ መንግስት በሁለቱም ሀገሮች ላይ ከፍተኛ የሆነ ፍላጎት አለው። ምናልባትም በአፍሪካ ቀንድ ውስጥ የቱርክን ያክል ከፍተኛ የሆነ የኢኮኖሚ፣ የፖለቲካ ዘርፍም በታሪክም ጭምር ከፍተኛ ትብብር ያለው መንግስትም አይታይም ሲሉ ገልጸው ለሶማሊያና ለግብጽ ፉከራ የውጊያ ዝግጅት ከኢትዮጵያ የሚሰነዘረው አጸፋም ቀላል እንዳይደለ የጀርመን ድምጽ ራዲዮ ዘግቧል። የኢትዮጵያ ጦር የምስራቅ እዝ የተመሰረተበትን 47ኛ ዓመት በጅግጅጋ ውስጥ በትናንትናው ዕለት በከፍተኛ ድግስና ወታደራዊ ትብብር የተከበረ ሲሆን በበዓሉ ላይም የኢትዮጵያ ጦር ኃይል ጠቅላይ ኤታማዦር ሹም፣ ምክትላቸው፣ የልዩ ኃይል አዛዥና የኢትዮጵያ የሶማሊያ ክልል ባለስልጣናት ተገኝተዋል። ከመታሰቢያ ድግስነቱ ይልቅ ኃይል ማሳያ ትርኢት የመሰለው ይኸው የኢትዮጵያ እጅግ ከፍተኛ ጦር የተካተተበት የምስራቅ እዝ አዛዥ የሆኑት ሌተናንት ጀነራል መሐመድ ተሰማ ቃል በቃል እንዳሉት ጦራቸው የትኛውንም የውጭ ኃይል ጠላትን ለመምታት ዝግጁ ሆኖ እንደቆመ ገልጸዋል። በሌላ ቦታ ላይም እንደዚሁ ግዳጁን በሚገባ እየፈጸመ ያለ እዝ እንደሆነ ገልጸው ስለዚህም በውስጥም ሆነ በውጪ ለሚመጣው ጥቃት በሚገባ መምታት የሚያስችል ቁመናና ዝግጅት ላይ ያለ እዝ መሆኑን መናገራቸውን መገናኛ ብዙሃንን ጠቅሶ የጀርመን ድምጽ ራዲዮ ዘግቧል። የኢትዮጵያ አየር ኃይልም በአየር ሊሰነዘር የሚችልን ጥቃት ለመመከት በተጠንቀቅ ላይ የሆነ ሲሆን የአየር ኃይሉ ከምንጊዜውም በላይ በተጠናከረ ሁኔታም ተዘጋጅቶ የኢትዮጵያን አየር ክልል በተጠንቀቅ እየተጠበቀ መሆኑን ገልጾ ለሚመጣ ማንኛውም ጥቃት ከባድ የሆነ የአጸፋ ምላሽም እንሰጣለን ብሏል የኢትዮጵያ አየር ኃይል። ይህ በዚህ እንዳለ የሶማሊያ አንዷ ክልል የሆነችውና ኢትዮጵያ በግዛቷ ውስጥ ቆንስላ ጽሕፈት ቤቷን የከፈተችላት ፑንትላንድ የግብጽ ወታደሮች በሶማሊያ መስፈራቸውን በይፋ ተቃውማለች። የፑንትላንድ መሪም በኢትዮጵያ ግብዣ ተደርጎላቸዋል። ግብጽ ከሰሞኑ በሺዎች የሚቆጠሩ ወታደሮቿን እንዲሁም ከፍተኛ ቁጥር ያላቸውን የጦር መሳሪያዎች ወደ ሶማሊያ በማስገባት በተለይም በኢትዮጵያ ድንበር አካባቢ በማስፈር ላይ መሆኗ እየተነገረ ባለበት በአሁኑ ሰዓት ይህ የግብጽ እርምጃ በሐሰን ሼህ መሐመድ የሚመራውና ከወራት በፊት በኢትዮጵያና ሶማሌላንድ መካከል የተደረሰውን የወደብ መግባቢያ ስምምነት በመቃወም ከኢትዮጵያ ጋር ውጥረት ውስጥ የገባውን የሶማሊያን መንግስት ለግል ፍላጎትና ዓላማዋ ለመጠቀም ያለመ መሆኑን የገለጹት የፑንትላንድ የሀገር ውስጥ ጉዳዮች ሚኒስትር አብዲ ፋራ ሳይድ እንደገለጹት ከሆነ ግብጽ በሶማሊያ የጦር ኃይሏን ለማስጠጋት የፈለገችበት ዋነኛ ዓላማ ፍላጎቷ ከኢትዮጵያ ጋር በአባይ ወንዝ ላይ የሚገነባው የህዳሴው ግድብ ግንባታን ተከትሎ የተፈጠረው ውጥረት ጋር በተያያዘ መሆኑን በማንሳት በአባይ ወንዝ ተጠቃሚነት ዙሪያ በኢትዮጵያና ግብጽ መካከል ለዓመታት የዘለቀውን ውጥረት የግብጽ የጦር ኃይሏን ወደ ኢትዮጵያ እንድታስጠጋ ምክንያት እንደሆናት መግለጻቸውን ጋርዌ ኦንላይን ዘግቧል። የሶማሊያው ጋርዌ ኦንላይን እንዳስነበበው ከሆነ እኚሁ የፑንትላንድ ሚኒስትር ሲናገሩ በተለይም ደግሞ እኛ ለጠላት ሀገር ፈረስ ሆነን ማገልገል የለብንም ሲሉ ተደምጠዋል። የሶማሊያ መሪዎች ግን እያደረጉ ያሉት ይህንን አይደለም፣ የግብፅን ፍላጎት ለመረዳት በጣም ቀላል ነው የሚሉት እኚሁ የፑንትላንድ ሚኒስትሩ ሲናገሩ ግብጽ ፍላጎቷ ሌላ ነው፣ እኛን ልትረዳ የምትችልበት ምንም አይነት መሰረት የላትም። ስለዚህም ጥቅሟን አስልታ ነው ወደ ቀጠናችን የመጣችው። ቀጠናችን ደግሞ የጦርነት ቀጠና እንዳይሆን ባለን ትርምስ ላይ ሌላ ትርምስ እንዳይጨመርብን ካስፈለገም የፌዴራል መንግስቱ እንዲህ አይነት አላግባብ የሆኑ ውሳኔዎችን በፍጥነት ሊያጥፍ ይገባልም ብለዋል። ከዚህ ቀደም ለሶማሊያ አንድነትና ሉዓላዊነት ምንም አይነት ድጋፍ ሳታደርግ የቆየች ግብጽ አሁን ዋነኛ ዓላማና ፍላጎቷ ብቸኛው የውሃ አቅርቦቷ የሆነውን የአባይ ወንዝ ጉዳይ ነው ሲሉ ግብጽ ከዚህ ቀደም በሶማሊያ ከሚገኙ ታጣቂ ቡድኖች ጋር ግንኙነት እንደነበራት ጭምር በማስታወስ የግብጽ ዋነኛው አጀንዳ ለሶማሊያ ድጋፍ ከመስጠት የተለየ ነው፣ ይልቁንም የግብጽ ወታደሮች በሶማሊያ መገኘት እንዲያውም አልሸባብን ሊያበረታታ ይችላልም ሲሉ ገልጸዋል። እኚሁ የፑንትላንድ ባለስልጣን ጨምረውም ሲያጋልጡ በተለይም ደግሞ ኢትዮጵያን በቀጥታ ጦር መግጠም ላይፈልጉ ይችላሉ። የሚያደርጉትም አልሸባብን ማበረታታት ነው። አልሸባብ ሶማሊያን ካመሰላቸው በቀጣይ የሚያመስላቸው ኢትዮጵያን እንደሚሆን ያስባሉ። የኢትዮጵያ ጎረቤቶችም እንዲሁ የችግሩ ገፈት ቀማሽ እንደሚሆኑ ስለሚያስቡ ጥቅማቸውን አስልተው ነው የመጡት። ከሶማሊያ ጦር ይልቅ እንዲሁም ለአልሸባብ ከፍተኛ እገዛ ሊያደርጉ ይችላሉ። ይህ ደግሞ ከዚህ ቀደም በታሪክ አጋጣሚ የታየ ነው በማለት እንደ ምሳሌ የተነሳው የተጠቀሰ ሲሆን በተለይም ከዚህ ቀደም ደግሞ ግብጽ አልሸባብ ኃይሎች ኢትዮጵያን እንዲያጠቁላት በተደጋጋሚ ከፍተኛ የሆነ ግንኙነት ታደርግ እንደነበር የተጋለጠበትን መረጃም ተነስቷል። ይህ ሁሉ መረጃዎች ባሉበት ታዲያ ግብፅን ጎትቶ ወደ ቀጠናው ማምጣት ለሶማሊያ በከፍተኛ ሁኔታ አደጋ እንደሚደቅን ገልጸዋል። ግብጽ በሶማሊያ የባህር ኃይሏን ጨምሮ ወታደሮቿን በማስፈር የሶማሊያን አንድነትና በተለይም ደግሞ ከኢትዮጵያ ተደቅኖባታል ያለችውን የደህንነት ስጋት ለመከላከል ድጋፍ እንደምታደርግ ስትገልጽ መቆየቷን የሚታወቅ ሲሆን በቀጣዩ ዓመትም የሶማሊያ የፌዴራል መንግስት ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራትን ወታደሮችን ያካተተውን በሶማሊያ የአፍሪካ ህብረት የሽግግር ልዑክ አሚሶም እንዲፈርስና አዲስ በሚቋቋመው የህብረቱ ሰላም አስከባሪ ኃይል ውስጥም ኢትዮጵያ እንዳትካተት በተቃራኒው የግብጽ ወታደራዊ ኃይሎች እንዲሳተፉ መጠየቁን ያስታወሰው የጋርዌይ ኦንላይን ዘገባ በግብጽና ኢትዮጵያ መካከልም ከአባይ ወንዝ ጋር ተያይዞ ከቀጠለው ውጥረትም ባሻገር የግብጽ ጦር በሶማሊያ መገኘት በተለይም ለኢትዮጵያ ጂኦፖለቲካዊ ተጽዕኖና የአካባቢው ሰላምና መረጋጋት ችግር ውስጥ ሊከት ይችላልም ብለዋል። ከዚህ ጋር በተያያዘ ከወራት በፊት ኢትዮጵያ የባህር ወደብ መዳረሻ ለማግኘት ከሶማሌላንድ ጋር ያደረሰችው የወደብ መግባቢያ ስምምነት በመቃወም በአንድ በኩል ሶማሌላንድ ግዛቴ ናት ስትል ስምምነቱ የግዛት አንድነቷን የጣሰ መሆኑን፣ በተጨማሪም በስምምነቱ ላይ ኢትዮጵያ ከሶማሌላንድ የምታገኘውን የወደብ ይዞታ ላይ የባህር ኃይል የጦር ሰፈር እንደሚኖራት መገለጹን ተከትሎ የደህንነት ስጋት ያድርብኛል ያለችው ሶማሊያ ከኢትዮጵያ ጋር የገባችውን ውጥረት ተከትሎ ከግብጽ ጋር ወታደራዊ ስምምነት በማድረግ ጭምርም ታይታለች። በሶማሊያ በፕሬዝደንት ሐሰን ሼህ መሐመድ የሚመራውን የሶማሊያን የማዕከላዊ የፌዴራል መንግስትን ከሚቃወሙ ግዛቶች መካከል ዋነኛ የሆነችውና ኢትዮጵያም ቆንጽላዋን የከፈተችባት ፑንትላንድ ከኢትዮጵያ ጋር ጥሩ ግንኙነት እንዳላት የተገለጸ ሲሆን በሶማሊያ ለኢትዮጵያ ድጋፋቸውን በይፋ ከሚገልጹ ግዛቶች መካከል ዋነኛዋ መሆኗን ያስታወሱት ዘገባዎቹ የኢትዮጵያ መንግስት ለፑንትላንድ መሪ ፕሬዝደንት ሰኢድ አብዱላሂ ያቀረበው ይፋዊ የጉብኝት ግብዣ ምላሽ በፑንትላንድ በኩል እስካሁን ምላሽ ባይሰጥበትም ፕሬዝደንቱ ከኢትዮጵያ መንግስት በአዲስ አበባ ለመገኘት የቀረበላቸውን ጥያቄ የሚቀበሉ ከሆነ በኢትዮጵያና ሶማሊያ መካከል ያለው ውጥረትን ከማባባስ ባለፈ ለኢትዮጵያ ትልቅ ዲፕሎማሲያዊ ድልም ሊያስገኝላት ይችላልም ተብሎ ተጠብቋል። ኢትዮጵያ ወዳጃችን ናት። ኢትዮጵያ የምትፈልገውን ማድረግ ትችላለች፣ የምትፈልገውን ማግኘት ትችላለች፣ በወንድማማችነት መንፈስ መስራት እንችላለን ያሉ ሀገራት ኢትዮጵያ የባህር ወደብ ያስፈልገኛል፣ የህዝብ ቁጥሮችን በከፍተኛ ሁኔታ እየጨመረ በመሆኑ ከዚህ በኋላ ያለ ባህር በር መቀጠል አልችልም በማለት ጎረቤቶቿ ላይ ጥያቄ ስታቀርብ ግን የሆነው ተቃራኒ ነበር። ከሞቃዲሾ እስከ ጅቡቲ፣ ከአስመራ እስከ ግብጽ ያስተጋባ ከፍተኛ ሴራ ተሰራ። የኢትዮጵያን አየር ክልል ለመዝጋት ከፍተኛ ርብርብ እየተደረገ ያለ ሲሆን አሁንም በተናበበ በሚመስል መልኩ በኢትዮጵያ ላይ ሴራው እንደቀጠለ መገናኛ ብዙሃኑ ገልጸዋል። ሱዳን ድንበሬን ዘጋው ስትል አስመራ የኢትዮጵያ አየር መንገድ እንዳይመጣ አለች። ሶማሊያም በተመሳሳይ በኢትዮጵያ አየር መንገድ ላይ የበረራ እግድ ታወጣለች ተብሎ ተመሳሳይ እቅድ እንደተያዘ እየተሰጋ ሲሆን አሁንም ቢሆን በኢትዮጵያ ላይ እየተፈጸመ ያለው ሴራና ከበባ የሚያመለክተው ነገር ቢኖር የኢትዮጵያ ወደብ አልባነት ምን ያክል ለኢትዮጵያ ጎጂ እንደሆነ ነው። አይመጣም ምን ትተሽ ይመጣልን አስቢ እንደሚለው አባባል ሁሉ የድሎትና የደስታውን ጊዜ ብቻ ሳይሆን እንዲህ ባለ በችግር ጊዜም ኢትዮጵያ በተከበበች ጊዜ የአየር በረራ ጭምር ለማድረግ የባህር በር አስፈላጊ በሚሆንበት በአሁኑ ጊዜ ኢትዮጵያ የባህር በር የማግኘቷን ነገር አሁን ላይ አከራካሪ ወደማይሆንበት ደረጃ ደርሷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።